السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين። ሐምድ ሽኩር ይገባው። ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካም እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ውድ የቻናል ቤተሰቦች፣ መደመጥ ያለባቸውን መረጃዎች ይዤ ቀርቤያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወደዳችሁት like አድርጉ። ሀሳብ አስተያየታችሁ እንደተለመደው comment ላይ አስቀምጡልን። በቀጥታም ወደ ጉዳያችን ከመሸጋገራችን በፊት ውድ የዚህ ቻናል ቤተሰቦችና በመላ ዓለም የምትገኙ ውድ ኢትዮጵያውያን፣ በሀገራችን እየተከሰተ ያለውን ጉዳይ በተመለከተ በትላንትናው ዕለት የተከሰተውን የጅምላ ጭፍጨፋ በጣም ልባችን ሰብሮታል። በጣም አዝነናል፣ አስለቅሶናልም። ለቤተሰቦቻቸውና ለወገኖቻቸው መጽናናትን እንመኛለን። መንግስት ወንጀለኞችን ይዞ ለሕግ አቅርቦ ተገቢውን ቅጣት እንደሚያገኙ ተስፋ እናደርጋለን። ተገቢውን ቅጣት እንዲያገኙና ስራው ተሰርቶ ለሕግ እንዲቀርቡም የግዴታ ስራ ብዙ ስራ መሰራት እንዳለበት እኛም መልእክታችን እናስተላልፋለን። ከእንቅርት ላይ ጆሮ ደግፍ፣ የኑሮ ውድነት እያሳቀቀ እያማረረ የሚገኘው ማህበረሰብ ይሄ ላይበቃው ደግሞ የጅምላ ጭፍጨፋ በየጊዜው አቅጣጫውና ቅርጹን እየቀየረ ማህበረሰባችን መውጫ መግቢያ እየነሳው ይገኛል። ይሄ ጉዳይ በጣም ከፍተኛ የሆነና ብርቱ ስራ ይፈልጋል መልእክታችን ነው። ወደ ጉዳያችን ስንሸጋገር ውድ የቻናል ቤተሰቦች፣ የሲሚንቶ የዋጋ ዝርዝር እንዲሁም የቆርቆሮ የምስማር የዋጋ ዝርዝር ሙሉውን ለእናንተ ማድረስና ማስደምጥ ይሆናል። በእርግጥ አሁን ካለው ተያያዥ ሁኔታ አንጻር ስለ ሀገራችን ሰላም ነው ልንጨነቅም የሚገባው። ቤትም ኖረን ምንም ተሰራ ምንም ተሰራ ሀገር ሰላም ሲሆንና ሰላም ሲሆን ብቻ ነው ወጠን መግባት የምንችለው። ቢሰራ ቤት ብንሰራ ፎቅ ህንፃ ብንደረድር ሰላም ከሌለ ወጠን መግባት ካልቻልን እጅግ በጣም አስቸጋሪ ነው። ነገር ግን ደግሞ ያው መረጃዎችን ለእናንተ ማድረስ ስላለብን ልናደርስ ከች ብለናል ማለት ነው። ኢንሻአላህ ሲሚንቶን በተመለከተ ብዙ ዝርዝር መረጃዎችን አብረን እናያለን። እንዲሁም የቆርቆሮ ምስማርን በተመለከተ፣ ምስማርንም በተመለከተና የቆርቆሮም ዋጋ አብረን ምናይ ይሆናል። እንግዲህ ትንሽ ድምፅ ጉንፋን ምናምን ስለያዘኝ ያን ያክል ባይሆንም ድምፅ የወጣ ገባ እያለ ሊቆራረጥ ይችላል። እንግዲህ ከወዲሁ ይቅርታ ጠይቃለሁ። ወደ ሲሚንቶ መረጃችን ስንሸጋገር እንግዲህ የሲሚንቶን ጉዳይ ሁላችንም እንደምናውቀው በየጊዜው በቻናላችን መረጃ ለእናንተ የምናደርስና የምናስደምጥበት ነው። ይህም በተመለከተ መንግስት በየጊዜው የሚያወጣቸውን መረጃዎች እየተከታተልን ሳንጨምር ሳንቀንስ ሳንበርዝ ለእናንተ እናደርሳለን። እኛ ምንም የሚዋሽ ነገር የለም። ምክንያቱም ተዋሽቶ ምንም የምንጨምረው ነገር የለም። ለተመልካቾችና ለአድማጮቻችን ደግሞ ጥራት ያለው መረጃና ትክክለኛ የሆነ መረጃ እንጂ እንዲሁ በዩቲዩብ ቻናል ወይንም ገቢ ለማግኘት ስራ ለመስራት ብለን ውሸት የምናቀርብበት ምንም አይነት ምክንያት የለንም። እንዲሁም ደግሞ ሙስሊም አይዋሽም። ወላሂ እየዋሸሁ ወይንም ደግሞ ትክክለኛ ያልሆነ መረጃ ለእናንተ አላደርስም። ኢንሻአላህ እስከሚገባኝና እስከማውቀው ድረስ ሆን ብዬ ስህተት ለመፍጠር እናንተን ለማደናገር ምንም መረጃ አላደርስም። ይህን እንድታውቁልኝ እፈልጋለሁ። ይህ በእንዲህ እንዳለ ብዙ መረጃዎች ወጥተዋል። በኦሮሚያ ክልልና አካባቢው መንግስት የሲሚንቶ ዋጋ ተመን ወጥቷል ብሎ መረጃ ወጥቷል። የወጣው መረጃ ለእናንተ እኛ ደርሰናል። መረጃው ተፈጻሚ ሆነ አልሆነ ይሄ የሚመለከተው አካል ነው ተገቢውን ስራ ቁጥጥርና ስራ መስራት የሚገባው። እኛ ግን የወጣውን መረጃ ለእናንተ ማድረስ ነውና ስራችን። መረጃውን ተከታትለን ለእናንተ አድርሰናል። በአማራ ክልልም ደግሞ መረጃዎችን ወጥተዋል። ይህም በተመለከተ ሲሚንቶን በተመለከተ ነው። ይህንም ለእናንተ አድርሰናል። የወጣው መረጃ ደግሞ የሲሚንቶ ዋጋ ተመን ሊወጣለት እንደሆን ነው መረጃ የወጣው። እስካሁን ግን ምንም አይነት መረጃ አልወጣም፣ ዋጋ ተመን እንደወጣለት ማለት ነው። ይህም በተመለከተ ግን ዋጋ ተመን መውጣቱ ብቻ ነው እንጂ በኦሮሚያ ክልልና አካባቢውም ጭምር የሲሚንቶ ዋጋ እጅግ በጣም በአሳሳቢ ደረጃ ጣራ እንደነካ አንዳንድ comment ኦችን እያየሁ እገኛለሁ። እንዲሁም ደግሞ በአማራ ክልልና በአካባቢው በአጠቃላይ በመላ ኢትዮጵያ የሲሚንቶ ዋጋ እንዲሁም ተመን ከወጣለት በኋላ እጥፍ ድርብ ሆኖ እንደጨመረ መረጃዎች ያመለክታሉ። እኔም ደግሞ ያለውን ዋጋ ለእናንተ ሳስደምጥ የሚገባን ይሆናል።
አንድ ኩንታል ዳንጎቴ ሲሚንቶ እንግዲህ በጎንደርና በአካባቢው እስከ 1580 ኢትዮጵያ ብር መሸጥ ላይ ይገኛል። 100 ኪሎ ወይንም ሁለት ከረጢት ማለት ነው። እንዲሁም ዳንጎቴ ሲሚንቶ በወሎና በአካባቢው ደግሞ እስከ 1480 ብር ድረስ እየተሸጠ እንደሚገኝ መረጃ ደርሶኛል። ይህም ማለት በሌላ አነጋገር የ20 ብር ቅናሽ ነው እንጂ ያለው 1500 ብር እየተሸጠ ይገኛል። እንዲሁም ናሽናል የሚባል ሲሚንቶ ደግሞ ከ1380 ብር እስከ 1400 የኢትዮጵያ ብር በመሸጥ ላይ ይገኛል። ይህ እንግዲህ ያለውን ዋጋና የወጣውን መረጃ ወይንም ደግሞ መንግስት ከዚህ በፊት በኦሮሚያ ክልል ካወጣው ተመን ጋር ስናነጻጽረው እጅግ በጣም ከፍተኛ ልዩነት አለው። ዝቅተኛው ያወጣው መንግስት በኦሮሚያ ክልል በጅማ በአንዳንድ አካባቢዎች ዝቅተኛው 540 ብር ሲሆን ከፍተኛው ደግሞ 900 ምናምን ብር አካባቢ ነው። ይህም እንግዲህ አሁን ወዳለው ሂሳብ ስንከረብተው 2 ኩንታል ተኩል አካባቢ ሲገዛ መግዛት ያለበት ዋጋ ለአንድ ኩንታል ብቻ እየተሸጠ እንደሚገኝ ነው መረጃዎች የሚያመላክቱት። ይህም በተመለከተ መንግስት በጣም ብዙ የቤት ስራዎች ይጠብቁታል። እንግዲህ ያለው የዋጋ ሁኔታ እንዳለ ሆኖ እንዲሁም ደግሞ በሀገራችን ያለው የሰላም አለመረጋጋት ጉዳይ እየታየ ነው። ይህም በተመለከተ ከፍተኛ የሆነ ስራና ከፍተኛ የሆነ ቁጥጥር ያስፈልጋል። ሌላው የምናየው ምስማርን በተመለከተ ነው። ምስማር እንግዲህ ሁሌም እንደምናገረው የተለያዩ አይነት ምስማሮች አሉ። 6 ቁጥር፣ 7 ቁጥር፣ 8 ቁጥር፣ 9 ቁጥር፣ 10 ቁጥር፣ 12 ቁጥር በመባል ይጠራሉ። የፈለጋችሁት አይነት size በቁጥር መግዛት ትችላላችሁ። አንድ ፓኬት 5 ኪሎ ግራም ይመዝናል። እያንዳንዱ ካርቶን ከ800 ብር እስከ 900 የኢትዮጵያ ብር በመሸጥ ላይ ይገኛል። ይህ እንግዲህ ወደ ኪሎ ስንከረብተው ለአንድ ኪሎ ግራም አንጻራዊ እስከ 150 ብር ወይንም ደግሞ 200 ብር አካባቢ ነው፣ ይቅርታ፣ እስከ 180 ብር። ያ ማለት 5 ኪሎ ግራም የሚመዝን ከሆነ 900 ብር እንኳን ቢሆን አንጻራዊ እስከ 180 ብር ነው። በእርግጥ በኪሎ አይሸጥም። በኪሎ ቢሸጥም እንኳን በካርቶን በሚሸጡላችሁ ዋጋ አይደለም የሚሸጡት፣ በኪሎ ሲሆን ይጨምራል። በኪሎ የሚሸጡት ከሆነ ምናልባትም 1 ኪሎ እስከ 200 ብር ሊሸጥ ይችላል። እንዲሁም ደግሞ የቆርቆሮን ዋጋ ስናስብ ወይንም ደግሞ ወደ ቆርቆሮ ዋጋ ስንሸጋገር የተለያዩ አይነት ቆርቆሮዎች አሉ። ለአጥር የሚሆን፣ ማለትም ለአጥር የሚሆነው ዋጋው ትንሽ ቀነስ ያለ ማለት ነው። አቅሙ ያለን ሰዎች ወፍራም ቆርቆሮ ብንገዛም ተመራጭ ይሆናል፣ ችግር የለውም። አቅም የሌለን ሰዎች ግን ተመጣጣኝ የሆነ ዋጋ አለ። እንዲሁም ደግሞ የጭቃ ቤት መስራት ለምንፈልግ ሰዎች ደግሞ ወይንም ለምንሰራ ሰዎች ፈረስ የሚባል አሪፍ ቆርቆሮ አለ። ብዙ ጊዜ ለጭቃ ቤት ተመራጭ ይሆናል። የአንድ ቆርቆሮ ዋጋ ከ430 ብር እስከ 460 ብር መሸጥ ላይ ይገኛሉ። እንግዲህ ሰሳ ያሉ ቆርቆሮዎች ናቸው። ወይንም ደግሞ በሌላ ደግሞ ፈረስ የሚባልን ቆርቆሮ ስናይ ብዙ ጊዜ ለጭቃ ቤት የምንጠቀምበት አንድ ቆርቆሮ እስከ 590 ብር እስከ 600 ብር ድረስ በመሸጥ ላይ ይገኛል። 100 ቆርቆሮ መግዛት የምትፈልጉ ሰዎች እስከ 60 ሺህ ብር ማለት ነው። እንዲሁም ቡሻልና ጅንዳል 100 ቆርቆሮ መግዛት የምትፈልጉ ሰዎች ከ43 ሺህ ብር እስከ 46 ሺህ ብር በመሸጥ ላይ ይገኛል። መረጃዬን በዚህ አጠናቀቅኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።